እግዜር ይስጥልኝ፣ እድሜና ጤና ይስጣችሁ። እኔም ተቸግሬ ነው ለእኔ እንደደረሳችሁልኝ ፈጣሪ ለእናንተም ይድረስ። ሌላ ምንም ምለው ነገር የለኝም። አቅም ያነሰው ሰው፣ ሰው የሌለኝ ሰው ብቸኛ ነበር፣ ደረሱልኝ። ለእኔ እንደደረሳችሁልኝ ለእናንተም እግዚአብሔር ይድረስላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
እኛ መጮህ ነው የምንችለው። እንደዚህ ደግሞ ማድረግ የምትችሉ ሰዎች ስታደርጉ ከልብ ለነገ ለላይኛው ቤታችሁ የምታስቀምጡበት ነው።
እኔ ምንም ነገር አላውቅም፣ አልተማርኩም፣ ሰው የለኝም፣ ብቸኛ ነኝ።
ትልቅ ነገር ሳይሆን የምንችለውን አድርገናል። አሁንም ደግሞ ብዙ ነገር ያስፈልጋታል። በተለይ ደግሞ የሕክምና።
ሳይበላ ሳይጠጣ ነው ይሄ ልጅ የሚኖረው። እኔም ተሰቃይቼ ከምበላው ማልበላው ቀን ነው የሚበልጠው። 4 ሰዓት እሱ ሲያለቅስ እንዴት ነው እኔ ደስተኛ የምሆነው?
አንድ ልጅ ለመውለድ ምን ያህል እንደምንዘጋጅ ታውቁታላችሁ። በቤት ውስጥ ሰራተኛ ያስፈልጋል። ለልጁ አልባሳት፣ የሚበላው፣ ነገ የሚማርበት ጭምር ነው የምንጨነቀው። ዛሬ ግን ግርማዬ የሚበላው ሳይሆን የተጨንቃ ሳይሆን ያገኘችውን የምትመግበው።
እድለኛ ነው እሱ ይሄንን ነገር በማድረጉ። ያው መስጠት ማለት ነገር የሚቀበለውን ነገር ነው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ዛሬ በመዲናችን አዲስ አበባ ፈረንሳይ 41 ኢየሱስ እየተባለ ከሚጠራው አካባቢ እዛው አካባቢ እንገኛለን። እዚህ ደግሞ በእህታችን ቤት የተገኘንበት ባለፈው በእኛ ሚዲያ በማህበር ሚዲያ ላይ የተለቀቀውን ቪዲዮ አይታችኋል። እህታችን ተዋበች የ1 ዓመት ከ8 ወር ህፃን ልጅ እንግዲህ ልክ እንደምታዩት ግርማዬ ነው ስሙ የሚባለው። በሕክምና ምክንያት እንደዚህ እንግዲህ ለጉዳት ተዳርጓል። እዚህ የምትመለከቱት ቤት ደግሞ ለመኖርም አመቺ አይደለም። እንደዚህ በህመም ለሚሰቃይ ልጅ እናትና አባቱም አንድ ላይ ነው ያሉት። በጣም ጠባብ የሆነ ቤት ነው። በዛ ላይ ደግሞ በወር ውስጥ የሚከፈል ክፍያ የላቸውም። መመገብ ያስፈልጋል፣ የሕክምና ያስፈልጋል፣ ሌሎች ነገሮች ያስፈልጋሉና መድኃኒትም ይወስዳል። ይህንን በተመለከተ እንደዚሁ እንግዲህ ወንድሞች እግዚአብሔር የረዳቸው የተወሰነ ድጋፍ አድርገውልናል። እሱንም ለማመስገን ነው። ወደኋላ ላይ እንመለሳለን። ሴቷ ስለ ግርማዬ የተወሰነ ነገር በይን።
እሺ፣ አመሰግናለሁ። እኔ ተዋበች ደምሴ እባላለሁ። ልጁ 1 ዓመት ከ9 ወር ነው። የተተወለደ ጀምሮ እየተሰቃየው ነው። ምንም አይቀመጥም፣ አይጫወትም። በቃ ሕክምናም አላገኘልኝም። እየተሰቃየ ነው። በሕክምና ስህተት ነው እንደዚህ የሆነብኝ። እኔም ታቅሜ በላይ ነው። ማሳከምም አልቻልኩም፣ እንትን ማለትም አልቻልኩም። እርዱኝ፣ ይህን ልጅ አይታችሁ እርዱኝ። በጣም ተቸግሬ ነው ያለሁት። በኪራይ ቤት ነኝ ያለሁት። ተቸግሬ ነው ያለሁት። ማንም ተጎኔም ማንም የለኝም፣ ብቸኛ ነኝ። እርዱኝ።
አዎ፣ እንዴት ነበር የታመመው? ወደ ሐኪም ቤት እንዴት ነበር የሄደው?
ሐኪም ቤትማ ሲወለድ ጀምሮ ነው የታፈነው። ሲወለድ 15 ቀን እዛ ታፍኖ 15 ቀን ተኛ። በ16ኛው ቀን ቤት እየመጣሁ ክርስትና አንስቼ በ40 ቀን እንደገና ተነሳ፣ አለቀሰ። ስሄድ መድኃኒት ይወስዳሉ። መድኃኒት ስለሚወስድ ለምን መድኃኒቱን አቋረጥሽ አሉኝ። እኔም አላወቅኩም እንደዚህ መሆኑን። መድኃኒቱን ተዛ ሰጡኝ።
መድኃኒቱን አቋረጥሽ ያሉት የሕክምና ባለሙያዎች ናቸው።
የሕክምና ባለሙያ አልነገሩኝም። መጀመሪያ መድኃኒት እንደዚህ እንደሚወስድ አልነገሩኝም።
እንደሚወስድ አልነገሩሽም?
ትንሽዬ መድኃኒት ሰጥተውኛል፣ ይዤ መጥቻለሁ። ግን እንደዚህ እንደሚቀጥል አልነገሩኝም። ያቋርጣሉ እንጂ እንደሚቀጥል ይዤ መጣሁ። ክርስትና ሲነሳ 2 ሰዓት የጀመረ ተሌሊቱ እስከ 6 ሰዓት ነው የሚያለቅሰው አለማቋረጥ። ድጋሚ ሲሄድ መድኃኒት ስለምተውሽው አሉኝ። እሺ ብዬ መድኃኒቱን ስቀጥል እየቀጠልኩ እያለ ተሰባት ብር መድኃኒት 300 ብር አስገቡብኝ። እሱንም አልቻልኩም። የ3 ወር ሲጽፉልኝ 900 ብር ከየት አምጥቼ እንትን ልበል ልጻፍ? ከዛም በኋላ አሁን ምንድን ነው ስላቸው ነርቭ ነው ልጁ ተጎድቶብሻል። ምንድን ነው የማደርገው ስላቸው በቃ ምንም ማድረግ አትችይም አሉኝ። ሕክምናም አላገኘሁም። ስሄድም ድጋፍም በደንብ ሌሊትም 7 ሰዓት ስሄድ ድጋፍ አያደርጉልኝም። እዛ ውዬ እመጣለሁ። ምንም ድጋፍ አላገኘሁም።
በጣም ተሰቃይቼ ነው ያለሁት። በጣም ተቸግሬ ነው ያለሁት። ሕክምናም አላገኘልኝም። በቃ ምንም ያገኘልኝ ነገር የለም።
የት ሆስፒታል ነበረ የሄድሽው?
ሽሮ ሜዳ።
ሽሮ ሜዳ።
ጳውሎስ ነው ጴጥሮስ?
ጴጥሮስ።
ጴጥሮስ እዛ ነው።
እሺ፣ ቅዱስ ጴጥሮስ ሆስፒታል።
አዎ።
እዛ ነው የወለድሽው?
እዛ ነው የወለድኩት። ምንም ነገር አላረጉልኝም። በቃ እኔም ተጥቅም ውጭ 7 ቀን ራሴን አላውቅም። ከ7 ቀን በኋላ ነው ራሴን ያወቅኩት። በጣም ተጎድቻለሁ። መቆም ሁላ አልችልም ነበር። አሁን ነው መቆም የቻልኩት።
በመጀመሪያ መድኃኒቱን ሲሰጡሽ ለምንድን ነበር ያሉሽ?
ትንሽ የመታመም እንትን ባህሪ ያለው ለእሱ እንዲተው ነው አሉ እንጂ እንደዚህ መቀጠሉን አላወኩም።
ልጅሽ የነርቭ ችግር እንዳለበት አታውቂም?
አላወኩም። በኋላ ነው ያወኩት። በኋላም ቢሆን ይቆማል አሉ። ከዛ እንዲህ እየቀጠሉ እየቀጠሉ እያሉ መጨረሻ 1 አመት ከ8 ወር ሄጄ ሳለቅስባቸው በቃ ግራ ገባኝ። በኪራይ ቤት ነኝ ያለሁት፣ እንዴት ላድርግ? ግራ ገብቶኛል። ልጁ አይቀመጥም አይጫወትም ስላቸው ጭንቅላቱን አስመርምረሽ አምጪ አሉ ጳውሎስ ወዳኛው። እዛ ጭንቅላቱን ሳስመረምር የነርቭ ችግር ነው አሉ። አሁን ይቀመጣል በቃ ልጁ ምንም ተስፋ የለውም፣ ተስፋ የለውም ልጁ፣ መድኃኒቱ እድሜ ልክ ነው ብለው ጻፉልኝ። ሌላ ምንም ያደረጉልኝ ነገር የለም። ድጋፍም አልጻፉልኝም። ስሄድም ሕክምና እንትን አላገኘውም። ሌላ ቦታም ታሞ ሲሄድ እዛው ተወለደበት ስጪ ነው የሚሉኝ። እኔ እንዴት ላድርግ? ግራ ገባኝ። በጣም ተቸግሬ ነው ያለሁት። እኔ ምንም ነገር አላውቅም፣ መሀይም ነኝ፣ አልተማርኩም፣ ሰው የለኝም፣ ብቸኛ ነኝ። ይሄ ልጅ እየተሰቃየ እያለ እዛ ሲያለቅስ ምንም እንትን አይሉኝም። ክትትል ምንም እንትን አይሉኝም። መድኃኒቱን ብቻ ነው የሚጽፉልኝ። እኔ መድኃኒቱንስ በምን ልግዛ?
ስለዚህ መድኃኒት መግዣ በማጣት ፍራንክ ስለሌለሽ ብቻ ያልሰጠሽው መድኃኒቶች አሉ?
አንድ ጊዜ ተቋርጦ ነበር በኮሮና እንትን፣ ብር ሳጣ 100 ግራም ገዛው። 40 ብር ነው እነሱ ጋር፣ 100 ግራም ገዛው። አሁን እሱ አይሆንም አሉኝ። 100 ግራም ለእሱ አይሆንም፣ ይከብዳል። እሱ በጣም በጣም እየተንቀጠቀጠ ድጋሚ ሲያመው ለምንድን ነው እንደዚህ አይነት መድኃኒት ሰጠሽው አሉኝ። አቅም የለኝም መግዛት የላለ በወር 900 ብር ከየት አምጥቼ ነው የማወጣው? የ3 ወር 900 ብር ነው የሚመጣው። እና በዛ ምክንያት ነው በጣም ተቸግሬ ነው ያለው። በጣም ተሰቃይቼ ነው ያለው። ቀን እንደዚህ በር ተዘግቶብኝ ተሰው አልደባለቅ ታዝሎ እንደ ሰው አይሄድ እያለቀሰ ሌሊት የሚበላው አይረጋ ተቸግሬ ነው ያለው።
የአንቺ ኑሮስ ምን ይመስላል? እስቲ ንገሪኝ።
የኔ ኑሮማ በቃ እሱ የቀን ስራ ነው የሚሰራው። ምንም ገቢ የለኝም። የቀን ስራ ነው፣ 2000 ብር ናት። ለቤት ኪራይ 1600 ይከፈላል። ማገዶ አለ። ወተት እስካሁን እኔ አልገዛውም፣ ሰው ነው የገዛልኝ። አልቻልኩም። የወተት መግዣ ምናምን አልቻልኩም። እኔ መድኃኒትም አሁን ሰው ነው የሚገዛልኝ። ከየት አምጥቼ ተቸግሬ ነው ያለው። የለኝማ፣ ደህና ገቢ የለኝም። በቤት ኪራይ ነው ያለሁት። ተቸግሬ ነው ያለሁት።
አሁን በጣም የሚቸግርሽ ነገር ምንድን ነው? እሱ አንደኛ ትልቁ ነገር የግርማቸው ሕክምና ነው። ከዛ ውጭ ምንድን ነው እሱ የሚያስቸግርሽ?
የሚያስቸግረኝ ቤት መኖሪያ ነው። መሳቅ አሁን ዛሬ ውጪ ይሉኛል፣ ነገ ውጪ ይሉኛል። እየተሳቀቅኩ ነው የምኖረው። ለምን በሽተኛ ልጅ ነው። 24 ሰዓት ነው የሚያለቅሰው። 24 ሰዓት 10 ጊዜ ነው ልብስ የማጥበው ወደ ላይ እያለ፣ የሚበላውም አይረጋም። ወደ ላይ እያለ 10 ጊዜ ነው ልብስ የማጥበው እና የሚያሳቅቀኝ የእሱ ሕክምናና በቃ የቤት ጉዳይ ነው የሚያሳቅቀኝ።
የቤት ወጪ። ምግብስ ምንድን ነው እሱ የተለየ ይፈልጋል ምግብ?
በቃ ወተትና አጥሚት ነው። ሌላ ምንም ነገር አይወስድም። ምንም ነገር አይወስድም። ሌላ ነገር ይወጣል፣ እሱም ይወጣል። ግን ቢሆንም ወተት ያስፈልጋል። ጡት የለም፣ ደርቋል ጡቴ። ምንም የሚወስደው ነገር የለም። እና በጣም ተቸግሬ ነው ያለሁት።
ምን ያህል ቀን ምን ያህል ሰዓት ይተኛል? ማለት መንቀሳቀስ አለብሽ።
በቃ ሌሊትም ይዤ ቁጭ ነው የምለው፣ አይተኛም። ሌሊትም ቀንም ይዤ ቁጭ ነው የምለው። በቃ ተሷ አልለይም። አይተኛም። ሌሊትም ተደግፌ ነው የምተኛው። አይተኛም ሌሊትም ቀንም። አሁን ጠዋት 11 ሰዓት የተነሳ ነው እና ተቸግሬ ነው፣ በጣም ተቸግሬ ነው ያለሁት። እርዱኝ፣ አግዙኝ፣ ይሄ ልጅ አይታችሁ አግዙኝ። እኔ ሌላ ምንም የምናገረው ነገር የለኝም። ልጁ ተጥቅም ውጭ ሆኖብኛል። እርዱኝ። በቤት ኪራይ ነኝ ያለሁት። በጣም እየተሰቃየሁ ነው። ወተት መግዣም የለኝም። በቃ ዛሬ ነገ ውጭ ይሉኛል። ይሄ ልጅ እንዴት ነው ማድረግ ነው ያለሁት።
እንግዲህ እስቲ የመጀመሪያ ልጅሽ ነው? ከዚህ በፊት ልጅ አለሽ?
አልወለድኩም፣ የለኝም። የመጀመሪያ ነው። የሕክምና ስህተት ነው እንደዚህ ያደረጉት።
ምንም የሐኪሞቹ አስተዳደር እዛ አካባቢ ያናገርሽው አለ? ምንድን ነው እሱ ያለሽ?
ማንንም አላናገርኩም። ግን ባለፈው ሄጄ መድኃኒት ስጽፍልኝ ይሄ ልጅ እንዴት ነው እኔ በቃ አይጫወትም፣ ምንም አይልም፣ ሌሊትም ቀንም ሲያለቅስ ነው የምለው። እንዴት ነው የማደርገው ስላት ምንም ማድረግ አይቻልም ተጎድቶብሻል አለች።
ሐኪም ናት እንደዛ የምትለው።
ከዛ በቃ ጻፊልኝ፣ ወደ ቀበሌ ጻፊልኝ፣ ከአቅሜ በላይ ነው፣ መድኃኒቱን መግዛት አልቻልኩም፣ በኪራይ ነኝ ያለው ስላት እድሜ ልክ መድኃኒት ብላ ነው እንጂ ሌላ ምንም የጻፈችው ነገር የለም።
ግርማዬ ነው ያልሽው?
ግርማዬ ነው ያልኩት።
አዎ። ለምንድን ነው ግርማዬ ያልሽው?
15 ቀን ሙሉ ደክሟል ደክሟል ሲሉኝ መጨረሻ ላይ አለ ሲሉኝ በቃ ይሄ ግርማዬ ነው የምለው ብዬ ግርማዬ ያልኩት።
እግዚአብሔር በጣም ተአምር እንደሚሰራ ታውቂያለሽ አይደል? ሁሉ ለበጎ ነው።
አሁንም በሱ ኃይል ነው ያለው እንጂ ሳይበላ ሳይጠጣ ነው ይሄ ልጅ የሚኖረው። እኔም ተሰቃይቼ ከምበላው ማልበላው ቀን ነው የሚበልጠው። 4 ሰዓት እሱ ሲያለቅስ እንዴት ነው እኔ ደስተኛ የምሆነው? በቃ ራሴን እንኳን ገላዬን ለመታጠብ ተቸግሬ ነው። በጣም ተቸግሬ ነው ያለሁት።
ጸበልና ሞክረሻል?
አዎ ሞክሬያለሁ። አቦይንና ጣልቃ የቃጥላ ማርያም ጠበል ያልሞከርኩት የለም። እና የባህል ሕክምና ሞክሬያለሁ። ያው እንትን ይድንልኛል ብዬ ምንም ተስፋ የለም። ያለኝን ጨረስኩ። በቃ ምንም ተስፋ አልሰጠልኝም።
ባለቤትሽ አሁን እዚህ ነው የሚኖረው?
አዎ።
የቀን ስራ ነው የሚተዳደረው?
የቀን ስራ ነው።
ክቡራን ተመልካቾቻችን አሁንም እንግዲህ በእህታችን ተዋበች ቤት ውስጥ ነው ያለነው። የ1 ዓመት ከ9 ወር ግርማዬ ልጇን ታቅፋለች። አንድ ልጅ ለመውለድ ምን ያህል እንደምንዘጋጅ ታውቁታላችሁ። በቤት ውስጥ ሰራተኛ ያስፈልጋል። ለልጁ አልባሳት፣ የሚበላው፣ ነገ የሚማርበት ጭምር ነው የምንጨነቀው። ዛሬ ግን ግርማዬ የሚበላው ሳይሆን የተጨንቃ ሳይሆን ያገኘችውን የምትመግበው፣ ለህመሙ የሚስማማ ሳይሆን ቤት ያፈራውን የምትሰጠው፣ እሱም ከያዘ ማለት ነው። ስለዚህ ይህን ልጅ ተረባርበን ማሳከም መቻል አለብን። ሕክምና ስህተት ተፈጥሯል የተባለበትን የሕክምና ተቋምም መንግስታዊ ተቋም ስለሆነ እኛም እናናግራለን። ይህንን ጉዳይ እስከ መጨረሻው ድረስ የምንይዘው ነው የሚሆነው። አንድ ቤት ውስጥ ከልጅ ጋር ሳይለዩ መዋል ማደር ምን ያህል ከባድ እንደሆነ እንግዲህ በተለይ እናቶች ታውቁታላችሁ። ልጅ ተኝቶ እንኳን ልብስ አጥቦ ሰውነት ታጥቦ ጎረቤት ደረስ ብሎ መምጣት ይሄ ምናልባት ምኞት ብቻ ነው፣ የሁልጊዜ ሰቀቆና እንደሆነ ነው እያየሁ ያለሁት። የምትችሉትን አግዟት። ከስር በምትመለከቱት የተዋበች አድራሻ ስልክ ቁጥሯን አስቀምጠናል። የባንክ አካውንቷንም እንደዚሁ አስቀምጠናል። በውጭ ያላችሁ ባካችሁ አግዟት። በሀገር ውስጥ ያላችሁ ደግሞ የሕክምና ባለሙያዎች የተሻለ ሕክምና የሚያገኝበት፣ ባለሀብቶች የተሻለ ቤት ውስጥ የምትኖርበት እንዲሁም የተሻለ ሕክምና የሚያገኝበትን እንድታመቻቹ በልዑል እግዚአብሔር ስም እንደዚሁ አደራ እንላችኋለን። የመጀመሪያ ቪዲዮአችን ከተመለከቱ በኋላ እንግዲህ የተወሰኑ ሰዎች ድጋፍ አድርጓል። አንድ ወንድማችን እኛ ማናቀው እግዚአብሔር እርሱንም ስሙንም የሚያውቀው ወንድማችን 10,000 ብር ነው አይደለ በባንክሽ ያስቀምጠልሽ? በባንክ 10,000 ብር ሰጥቶልናል። እግዚአብሔር ይስጥልን፣ ከልብ እናመሰግናለን። ሌላ ወንድማችን ደግሞ እንደዚሁ ከባህር ማዶ ነው አይደለ? እንግሊዝ ነው። ከእንግሊዝ ሀገር ይህንን በመመልከት የ1600 ብር ነው በወር የቤት ኪራይ የምትከፍለው ተዋበች፣ የ20,000 ብር የአንድ ዓመት የቤት ኪራይ ብሎ ልኮልናል። በእህታችን ኤልሳ በኩል ነው የላከው፣ ወንድሟ ነው። እግዚአብሔር ይስጥልን። የእውነት በጣም በጣም እግዚአብሔር ይስጥልን። እኛ መጮህ ነው የምንችለው። እንደዚህ ደግሞ ማድረግ የምትችሉ ሰዎች ስታደርጉ ከልብ ለነገ ለላይኛው ቤታችሁ የምታስቀምጡበት ነውና የወንድምሽ ስሙ ማን ነው? ኤልሲ? አረፋይኔ እና ባለቤቱ ናቸው። ትዳራቸውን እግዚአብሔር ይባርክልን፣ ልጆቻቸውን እነሱንም ይባርክልን፣ እንግዲህ ቤተሰቦቻቸውን ይባርክልን። አሁን 20,000 ብሩን እናስረክባለን ማለት ነው ለተዋብ። በጣም እናመሰግናለን። አር እንዳትነሽ እንዳትነሽ ተቀመጪ።
ጤና ይስጥልኝ፣ እድሜና ጤና ይስጥልኝ። ሌላ ምንም አይደለም። እድሜ እስከ ልጆቹ እስከ ባለቤቱ እድሜና ጤና ይስጥልኝ። ተቸግሬ ነው ያለው፣ ደርሶልኛል። እድሜና ጤና ይስጥልኝ።
በጣም እናመሰግናለን። ኤልሲ ትንሽ ሀሳብ ባይልን እንግዲህ ስለ ወንድምሽ፣ አንቺም ደግሞ መተሽ ተመልክተሽዋል። በእርግጠኝነት እንዲህ የሆነ አልመሰለሽም ብዬ አስባለሁ በስልክ ስታናግሪኝና እንደው ምን ተሰማሽ? የተወሰነ ነገር።
እኔ በጣም ነው ደስ ያለኝ። ማለት እድለኛ ነው እሱ ይሄንን ነገር በማድረጉ። ያው መስጠት ማለት ነገር የሚቀበለውን ነገር ነው። ለራሱ ነው ጥሩ ነገር እያደረገ ያለው እና በጣም እግዚአብሔርም ምሕረቱን ይላክልሽ ለልጅሽ። በጣም ደስ ብሎኛል። በጣም ነው የማመሰግነው ወንድሜ ራሱ እግዚአብሔር ይስጥልኝ።
በጣም እናመሰግናለን። ተዋቤ፣ ማለት የምትፈልጊው መመረቅ የምትፈልጊው ነገር እናውቃለን፣ ብዙ አይደለም ጥቂት ነው፣ ግን አሁን ላለንበት ችግር ደግሞ በጣም ብዙ ነው። ቢያንስ አንድ ዓመት የቤት ኪራይ አንቸገርም።
ለእኔ ብዙ ነው።
አዎ እሺ።
እኔ የምለው እግዜር ይስጥልኝ፣ ተባረክ፣ ሁሉም ይባረክ። የኢትዮጵያ ሕዝብ እግዜር ይስጥልኝ፣ እድሜና ጤና ይስጣችሁ። እኔም ተቸግሬ ነው ለእኔ እንደደረሳችሁልኝ ፈጣሪ ለእናንተም ይድረስ። ሌላ ምንም የምለው ነገር የለኝም። አቅም ያነሰው ሰው፣ ሰው የሌለኝ ሰው ብቸኛ ነበር፣ ደረሱልኝ። ለእኔ እንደደረሳችሁልኝ ለእናንተም እግዚአብሔር ይድረስላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን እንግዲህ ለሰው መዳኛው ሰው ነው መጥፊያውም ልክ እንደምንለው ሁሉ ማለት ነውና ተዋበችን እንድናገኝ ሌላኛዋ እህታችን ኤልሳ ናት ደግሞ እንደዚሁ ጥረት ስታደርግ የነበረው በስልክ ደውላልን ነው። እባክህ እባክህ ቢያንስ ሰው የሚያየት ሰው የለም እንዲህ ጉዳት የደረሰበት አለና የምትችሉትን በእናንተ ሚዲያ ስትለን በማህበር ሚዲያ ለማሰራጨት የመጣ ነውና ቤቱን ያሳየችን በጣም እንደ ራሷ ጉዳይ እባካችሁ ዛሬ ኑ ነገ ኑ ስንት ሰዓት ነው እያለች ስትለን ነበርና ኤልሲ ጎረቤትም ነሽ እንግዲህ ግርማዬን አይተሻልና እንደው ምን ተሰማሽ እባክሽ?
እኔ ያው መጀመሪያ ሳየው ይዛው ስትመጣ ይዛው መታ ነው ሰፈር ያየሁት ከሰብሊ ከጓደኛዬ ጋር ምንም ማውራት ነው ያቃተኝ። እንኳን ልጅ ያለው ሰው ይቅርና ልጅ የሌለው ሰው እኔ ማውራት አልችልም። በጣም ነው ያሳዘነችኝ፣ በጣም ነው ያሳዘነኝ ልጁ። እና ያው እኔ ማድረግ የምችለውን ማለት በእኔ አቅም የሚሆን ነገር አይደለም። ነጋሽን በደህና ሰዓት በጥሩ ጊዜ ስለማውቀው ሰይፉ ጋር እንላክ ምናምን ሲሉ ቆይ እስኪ እኔ የማውቀው ሰው አለ ብዬ አንተ ጋር እንትን አልኩኝ ማለት ነው። እና እግዚአብሔር ይስጣችሁ፣ እናንተም አላሳፈራችሁኝም። ያው የምንችለውን ሁላችንም ያቅማችን እስካሁን ድረስ ትልቅ ነገር ሳይሆን የምንችለውን አድርገናል። አሁንም ደግሞ ብዙ ነገር ያስፈልጋታል። በተለይ ደግሞ የሕክምና እሷ ተስፋ ቆርጣለች፣ ግን ተስፋ የሚሰጣት ሰው በሕክምና ዘርፍ ያሉ ሰዎች ቢተባበሯት በጣም በጣም ነው ደስ የሚለን። በጣም ነው እንግዲህ እግዚአብሔር ተስፋ ይሁናት። እኛ ምንም የአቅማችንን አድርገናል።
አሜን
እግዚአብሔር ይርዳት።
አሜን። ክቡራን ተመልካቾቻችን እንግዲህ ልክ ስታዩት የነበረ ነው። ለአንድ ሰው ሸክም የሆነው እኛ ከተጋገዝን በጣም ቀላል ነው የሚሆነው። የወንድማችን የልጃችን ግርማዬን እንደዚሁ ህይወት እንታደጋት፣ የእህታችንን ተዋበች እንዲሁ ሸክም እናቅልላት። በእርግጠኝነት ለነገ የምናስቀምጠው ሀብታችን ነውና የምትችሉትን ሁሉ እባካችሁ አግዙ። እኛ ከገባንበት ሰዓት ጀምሮ እንኳን እንዲሁ አላቋረጠም። አሁን ሰዓቱ በዚህ ሰዓት በኢትዮጵያ ሰዓት አቆጣጠር ወደ 8 ሰዓት ተኩል ነው። ሌሊት 11 ሰዓት የተነሳ ልጅ እስከ 8 ሰዓት ከ30 ድረስ እንደዚሁ ካለ እናት ምን ያህል ችግር ውስጥ እንደምትገባ አስቡት። በእርግጥ በአከራዮች አንፈርድም፣ ምክንያቱም ሁላችንም ጋር ቢመጣ ልናየው የምንችለው ነገር ነው። ያንን የተሸከመችውና እናግዛት። ሁሉ ነገር ለበጎ ነው። ተዋብ፣ እግዚአብሔር ይረዳሻል።
እሺ፣ አመሰግናለሁ።
እኛም አብረን አለን እስከምንችለው ድረስ። ነገም የደረስሽበትን መልሰን ለተመልካቾቻችን እናደርሳለን። እንደው በመጨረሻ ግድ የለም እንባ ይብቃ፣ ሁሉ ነገር ለበጎ ነውና የምታስተላልፊው ነገር ካለ እንስማ።
እሺ፣ አመሰግናለሁ። እኔ በመጨረሻ የማመሰግነው ሰብለ ነው። ሰብለ ነው። ማንም ሰው አያውቀኝም ነበር። 9 ወር 1 አመት ከ8 ወር ስቀመጥ ማንም አያውቀኝም። ሌሊት 7 ሰዓት 8 ሰዓት ስሄድ በቃ የት ሄድ እንኳን የሚለኝ ሰው የሌለኝ ሰው ነኝ። እና እሷ ተመንገድ ላይ አጋጣሚ ሰው ቤት አግኝታኝ እሷ ናት ተመንገድ ያነሳችኝ። ጎዳና ለውጣ ነበር፣ ተጎዳና የመለሰችኝ እሷ ናት። እግዚአብሔር ይስጣት እስከ ጓደኞቿ እስከ ዘሯ እግዚአብሔር ዘሯ ይባረክ፣ ጓደኛዋም ዘሯ ይባረክ። ሌላ ምንም ምለው ነገር የለም። እሷ ናት ተጎዳና የመለሰችኝ። ለልጅ ወተት መግዣ አጥቼ ተቸግሬ ወተት ገዝታ ሰብስባ ያመጣችልኝ እሷ ናት። የደረሰችልኝ እሷ ናት። ለእኔ እንደደረሰችልኝ ፈጣሪ ይድረስላት።
አሜን።
ዘሯ ይባረክ፣ እናንተም ዘራችሁ ይባረክ። አመሰግናለሁ።
አሜን። ክቡራን ተመልካቾቻችን እንግዲህ እኛ እንደዚህ ስንጮህ እናንተ ደግሞ ድጋፍ ስታደርጉ የልብ ልብ ነው የሚሰማን። ብዙ ማገዝ፣ ብዙ መድረስ ያለብንን ሰዎች እንድንደርስ ነው የሚያደርገው። ኤልሲ ወንድምሽን ከነ ባለቤቱ ከነ ቤተሰቡ ይጠብቅልን። ከልብ እናመሰግናለን። ኤልሲ አንቺም ስላገናኘሽን ትልቅ የበረከት ስራ እንድንቋደስ ስላደረግሽን ከልብ እናመሰግናለን። እግዚአብሔር ይጠብቅሽ። ተዋብ የእግዚአብሔር ያጽናሽ፣ እግዚአብሔር ይድረስልሽ።
እናንተም እግዚአብሔር ይስጣችሁ።
አሜን አሜን።
እዚህ ቤት መጥታችሁ ስላያችሁ እግዚአብሔር ይስጣችሁ። ተቸግሬ ነበር፣ ደረሳችሁልኝ። እግዚአብሔር ይስጣችሁ።
አይዞሽ፣ ሁሉ ነገር ይቀየራል። ግርማዬ ድኖ እናየዋለን። እግዚአብሔር ሁሉን ነገር ታሪክ ይቀይራልና ክቡራን ተመልካቾቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እባካችሁ የምትችሉትን ሁሉ ደግፉ፣ አግዙ። ስልክ ቁጥሯንና የባንክ አድራሻዋን እዚሁ ያስቀምጠናል። ሰላም ለሀገራችን፣ ሰላም ለኢትዮጵያ።